ሰላም ጤና ይስጥልን። ከባህር ማዶና ሀገር ውስጥ ያላችሁ ውድ የአዲስ ኢንሳይት ቤተሰቦች፣ የዕለቱ የዜና ጥንቅሮች ይዤላችሁ የሚቀርበው ሺ ዋጋሽ ሙሉ፣ አብራችሁኝ እንድትቆዩ ይጋበዝኩ። ወደ ዋና ዋና ዜናዎች አልፋለሁ። በአዲስ አበባ የሿሿ ወንጀል ፈጻሚዎች በቁጥጥር ስር ዋሉ። የትግራይ ደቡባዊ ዞን የመንግስት መስሪያ ቤቶች አገልግሎት መስጠት ጀመሩ። በደቡብ ኢትዮጵያ ክልል ከፍተኛ አመራር ላይ ክስ ተመሰረተ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ዳግም ጦርነት አይኖርም አሉ። ከሬሳ ላይ ወርቅ የሰረቀው ነርስ በእስራት ተቀጣ። የጤና ባለሙያዎችና ቤተሰቦቻቸው ነፃ ሕክምና እንዲያገኙ ተፈቀደ። የስምረት ፓርቲ ጽሕፈት ቤት ጥቃት ደረሰበት። በምስራቅ ሩሲያ ከፍተኛ ርዕደ መሬት መከሰቱ ተሰማ። ወደ ዝርዝር ዜናዎች አልፋለሁ። በድጋሚ አብራችሁን ሁኑ። በአዲስ አበባ በተለያዩ ክፍለ ከተሞች የማታለል፣ በሌላ አጠራር የሿሿ ወንጀሎችን ሲፈጽሙ የነበሩ ተጠርጣሪዎችን በቁጥጥር ስር መዋሉን የአራዳ ክፍለ ከተማ ፖሊስ መምሪያ አስታወቀ። ተጠርጣሪዎቹ በአዲስ አበባ ከተማ በተለያዩ ክፍለ ከተሞች ወንጀሎችን በመፈጸም ሕዝብን ሲያማርሩ እንደነበር በአራዳ ክፍለ ከተማ ፖሊስ መምሪያ የፒያሳ አካባቢ ፖሊስ ጣቢያ ገልጿል። ግለሰቦቹ የትራንስፖርት አገልግሎት ሰጪ በመምሰል በለሚኩራ፣ በቂርቆስና በአራዳ ክፍለ ከተሞች ወንጀሎችን መፈጸማቸውን ከህብረተሰቡ ለፖሊስ በተሰጠ ጥቆማ መነሻነት የምርመራ መዝገብ ተደራጅቶባቸው ሲፈለጉም ቆይቷል ተብሏል። ተጠርጣሪዎቹ በሶስት ዙር በተደረገ ጠንካራ ክትትል በአጠቃላይ 21 ተከሳሾች ለዚህ ወንጀል ተግባር ሲጠቀሙባቸው ከነበሩባቸው ሶስት ተሽከርካሪዎቻቸው ጋር በፒያሳ አካባቢ ፖሊስ ጣቢያ በቁጥጥር ስር ሊውሉም ችለዋል። በመጀመሪያ ዙር የተያዙት ከዚህ ቀደም ብዛታቸው 9 የሆኑ ኮድ 3 78 65 2 ኦሮ ሰሌዳ ተሽከርካሪን በመጠቀም ከ9 ተጠርጣሪዎች ጋር በመያዝ ክስ ወደ ተመሰረተበት ለሚኩራ ክፍለ ከተማ ፖሊስ መምሪያ መላኩን አስታውቋል። በሁለተኛው ዙር የተያዙት ደግሞ ብዛታቸው አምስት የሆኑ የሰሌዳ ቁጥር 3 ኦሮ 42 86 6 ሚኒባስ በመጠቀም ሲሆኑ የሰሌዳ ቁጥር 3 ኦሮ 42 86 6 ሚኒባስ በመጠቀም ሰኔ 15 ቀን 2017 ዓ.ም በአራዳ ክፍለ ከተማ ወረዳ 1 ልዩ ቦታ ቴዎድሮስ አደባባይ ከቀኑ 5 ሰዓት አካባቢ አቶ ተምትሜ ወልደ ማርያም የተባሉ የግል ተበዳይ ላይ ወንጀል ፈጽመውባቸዋል። ተከሳሾቹ የታክሲ አገልግሎት የሚሰጡ በመምሰል ግለሰቡን መኪና ውስጥ በማስገባትና ጉሮሯቸውን በማነቅ ሞባይል ስልካቸውን ቀምተው ከመኪና ገፍትረው ጥለዋቸዋል። ሁኔታውን ያዩና በአካባቢው ላይ የነበሩ የፖሊስ አባላትም የተሽከርካሪውን ሰሌዳ በመያዝ በተደረገ ጥብቅ ክትትል መሰረት በቁጥጥር ስር አውለዋቸዋል። በሶስተኛው ዙር በቁጥጥር ስር የዋሉት ደግሞ ብዛታቸው ሰባት ተጠርጣሪ ሲሆኑ ኮድ 3 ማኢ 01046 ተሽከርካሪን በመጠቀም ሐምሌ 9 2017 ዓ.ም በአራዳ ክፍለ ከተማ ወረዳ 1 ልዩ ቦታው ቴዎድሮስ አደባባይ አካባቢ የግል ተበዳይ ታክሲ ለመጠቀም ቆመው ባሉበት መኪና ውስጥ ካስገቧቸው በኋላ አንገታቸውን አንቀው የሞባይል ስልካቸውን በመቀማት ከመኪናው ገፍትረው በመጣል ሲያመልጡ የግል ተበዳይ የተሽከርካሪውን ሰሌዳ በመያዝ ለፒያሳ አካባቢ ፖሊስ ጣቢያ በመስጠትና ክስ በመመስረት በተደረገ ፍተሻ በቁጥጥር ስር ሊውሉ ችለዋል ተብሏል። ወቅቱ ክረምትና ዝናብ እንደመሆኑ መጠን ወንጀል ፈጻሚዎች ጊዜውን እንደ መልካም አጋጣሚ በመጠቀም የሞላ ታክሲ አስመስለው ከፌርማታ ውጪ ግለሰቦችን ወዴት ናችሁ ብለው በመጠየቅ የወንጀል ድርጊቱን እየፈጸሙ ይገኛሉ የተባለ ሲሆን፣ የትራንስፖርት ተጠቃሚዎችም ከዝናብ ለመሸሽና ፈጥኖ ትራንስፖርት ለማግኘት በሚያደርጉት እንቅስቃሴ ለወንጀል ተጋላጭ እየሆኑ ስለሚገኙ ጥንቃቄ ማድረግ ተገቢ ነው ተብሏል። ላለፉት 6 ቀናት ከስራ ገበታ ተስተጓጉሎ የሰነበቱ የትግራይ ክልል ደቡባዊ ዞን መንግስታዊ መስሪያ ቤቶች መልሰው አገልግሎት መስጠት ጀመሩ። የዞኑ ኮሚኒኬሽን ጉዳዮች ጽሕፈት ቤት ለቲክቫህ ኢትዮጵያ ከመቀሌ በሰጠው መረጃ ዋና አስተዳዳሪው አቶ ሀፍቱ ኪሮስ የሚገኙባቸው የስራ አመራሮች ዛሬ በይፋ ወደ ስራ ገበታቸው ተመልሰዋል። የጊዜያዊ አስተዳደሩ ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ከህዝብ ተወካዮችና ከዞኑ አመራሮች ጋር ለተከታታይ ቀናት ውይይት ሲያካሂዱ ቆይተው መጠነኛ መግባባትና መረጋጋት በመፍጠሩ ምክንያት ነው መንግስታዊ መስሪያ ቤቶች ወደ አገልግሎት የተመለሱት። የጊዜያዊ አስተዳደሩ ፕሬዝዳንት ታደሰ ወረደ የዞኑን ዋና አስተዳዳሪ ከሐምሌ 14 2017 ዓ.ም ጀምሮ ከኃላፊነት ማንሳታቸውን ተከትሎ ነበር በዞኑ አለመረጋጋት የሰነበተው። አስተዳዳሪያችን ከኃላፊነት የተነሱበት አካሄድ ልክ አይደለም ብለው ያመኑ የዞኑ ነዋሪዎች ደግሞ ወደ መቀሌ ተጉዘው ከፕሬዝዳንቱ ጋር ከመወያየት በተጨማሪ የተለያዩ ሰላማዊ ተቃውሞዎችን አካሂደዋል።
ትናንትና ዛሬ ሐምሌ 21 21 ዓመተ ምህረት የራያ አዘቦና የአምባላጄ አዲሹ ወረዳና ከተማ ነዋሪዎች የፕሬዝዳንቱን እርምጃ በመቃወም ሰልፍ ወጥተዋል። ከሐምሌ 18 እስከ ሐምሌ 20 2017 ዓ.ም በመቀሌና በማይጨው ከፕሬዝዳንቱ ጋር የተካሄዱት ውይይቶች በፈጠሩት ተነጻጻሪ መረጋጋት የተቋረጡ አገልግሎት መልሶ መጀመሩና ሐምሌ 27 ዓ.ም የቀጠለ ውይይት በማይጨው እንደሚካሄድ የዞኑ ኮሚኒኬሽን ለቲክቫህ ኢትዮጵያ ተናግሯል። ለሁለተኛ ጊዜ በቁጥጥር ስር የዋሉት የደቡብ ኢትዮጵያ ክልል ከፍተኛ አመራር ክስ ተመሰረተባቸው። የደቡብ ኢትዮጵያ ክልል የመንግስት ረዳት ተጠሪና የፐብሊክ ሰርቪስ ቢሮ የነበሩት አቶ ዳዊት ገበየው አስቀድሞ ሜርኩሪ የተባለን ማዕድን ለመሸጥ ሲደራደሩ በነበረበት ከአራት ተጠርጣሪዎቻቸው ጋር በአዲስ አበባ ቦሌ ክፍለ ከተማ በቁጥጥር ስር መዋላቸውን በተለያዩ ሚዲያዎች ሲዘገብ ቆይቷል። በኋላም በደቡብ ኢትዮጵያ ክልል ርዕሰ መስተዳደር በተፈረመ ደብዳቤ ከኃላፊነታቸው የተነሱ ሲሆን በተለያዩ ባንኮች በስማቸው የተቀመጠ በሚሊዮን የሚቆጠር ገንዘብ ታግዶ በዋስ መለቀቃቸው ተዘግቦ ነበር። አስቀድሞ የኮንሶ ዞን ዋና አስተዳዳሪ፣ ኋላም የደቡብ ኢትዮጵያ ክልል የመንግስት ረዳት ተጠሪ እንዲሁም የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ ሆነው ሲሰሩ የቆዩት አቶ ዳዊት ገበየው በድጋሜ በኦሮሚያ ክልል ቦረና ዞን የአቤሎ ከተማ በቁጥጥር ስር ውለዋል። የቀድሞው ባለስልጣን በአሁኑ ሰዓት በኮንሶ ዞን እስር ላይ እንደሚገኙና በአንድ መዝገብ ክስ ተመስርቶባቸው በሌሎች ጉዳዮች ላይ ምርመራ እየተካሄደባቸው መሆኑን ስምና ኃላፊነታቸው እንዲገለጽ ካልፈለጉ የዞኑ አመራሮች ማረጋገጥ ችለናል። ይህ በአቶ ዳዊት ገበየው ላይ የተመሰረተው ክስም ስልጣንን በመጠቀም ሰው በማስደብደብ የአካል ጉዳት ማድረስ እንደሆነም የቲክቫህ ኢትዮጵያ ምንጮች ያመላክታሉ። በሌላ በኩል አቶ ዳዊት በኬንያ በኩል አድርገው ከሀገር ሊወጡ እያለ የብሔራዊ መረጃና ደህንነት ከጸጥታ አካላት ጋር በመሆን ባደረገው ክትትል በቁጥጥር ስር መዋላቸውን አንድ ስማቸው እንዲገለጽ ያልፈለጉ የኮንሶ ዞን አመራር ለቲክቫህ ኢትዮጵያ ተናግረዋል። ግለሰቡ በ12 ባንኮች በራሳቸውና በቤተሰቦቻቸው ስም ገንዘብ አሸሽተዋል የተባሉበት አካውንቶችን ፍርድ ቤት በመለያ ቁጥር 03812 ሐምሌ 14 2017 ዓ.ም በጻፈው ደብዳቤ ማገዱን ቲክቫህ ኢትዮጵያ ከዞኑ ፍትህ መምሪያ ምንጮቹ አረጋግጧል። እኔ ስልጣን ላይ ያለሁ ዳግም ግጭትና ጦርነት አይኖርም ሲሉ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ተናገሩ። በትግራይ በኩል የሚጀመር ጦርነት አይኖርም። እኔ በስልጣን እያለሁ የሚነሳ ጦርነት የለም። በተጨማሪም ዳግም ጦርነትና ግጭት እንዳይቀሰቀስ አቅሜን አሟጥጬ እሰራለሁ ሲሉ በአጽንኦት ተደምጠዋል። ፕሬዝዳንቱ ይህን ያሉት ሐምሌ 21 ቀን 2017 ዓ.ም ወደ መቀሌ ትግራይ ከገባው የሰላም ልዑክ ጋር ባደረጉት ውይይት ነበር። የትግራይ ሕዝብ ጦርነት አይፈልግም ሲሉ የተናገሩት ፕሬዝዳንቱ በፕሪቶሪያ የሰላም ስምምነት መሰረት ተፈናቃዮቻችን ወደ ቀያቸው ስላልተመለሱ ጅምር ሰላሙ ሙሉ መሆን አልቻለም ብለዋል። ሁሉም ልዩነቶች በጠረጴዛ ዙሪያ ይፈታሉ ያሉት የሰላም ልዑካኑ ደግሞ ተፈናቃዮቹ በሰላም መንገድ እንዲመለሱ ለሚደረገው ጥረት ሰላማዊ ድጋፋቸው እንደሚቀጥል ቃል ገብተዋል። በፌዴራል መንግስትና በትግራይ ጊዜያዊ አስተዳደር መካከል ሰላማዊ ግንኙነት ለማጠናከር የሚያግዝ የስምምነት ሰነድ በሁለቱ ወገኖች ተቀባይነት ማግኘቱ በውይይቱ የተገለጸ ሲሆን የስምምነት ሰነዱ ዝርዝር ይዘት አስመልክቶ የተባለ የለም። የሰላም ልዑካኑ ከቀያቸው የተፈናቀሉ ወገኖች በመጎብኘት የብር 30 ሚሊዮን ዋጋ ያለው እርዳታ ይለግሳሉ ተብሎ ይጠበቃል። የጅማ ሆስፒታል ነርስ የሆነው ዮናታን ደምሴ ሐምሌ 4 2017 ዓ.ም አሚና ዳውድ የተባለች ታካሚ ከነበረች ላይ እርዳታ የሚሰጥ በማስመሰል 8 ግራም የሚመዝን የአንገት ወርቅ አውልቆ በመውሰዱ አግራሞትን ፈጥሯል። የሟች ቤተሰብ ሬሳውን ወስዶ ሲመለከት የአንገት ሐብሏ የለም። ለፖሊስ በማመልከታቸው በተደረገ ምርመራ ተከሳሽ ወርቁን በመውሰድ በ50 ሺህ ብር መሸጡን በማመኑ የጅማ ከተማ ፍርድ ቤትም በተከሳሽ ላይ የ1 ዓመት ከ2 ወር ቅጣት አስተላልፎበታል። የአዲስ አበባ ከተማ አስተዳደር በስሩ የሚገኙ ጤና ባለሙያዎችና ቤተሰቦቻቸው በከተማ አስተዳደሩ በሚተዳደሩ ሆስፒታሎች ውስጥ ነጻ ሕክምና እንዲያገኝ ፈቀደ። ቢቢሲ ያነጋገራቸው የጤና ባለሙያዎች ውሳኔውን ቢደግፉም ይህ አሰራር አዲስ አበባ ውስጥ በሚገኙ የፌዴራል ሆስፒታሎች የሚሰሩ ባለሙያዎችን የማያካትትና የከተማ አስተዳደሩ ባለሙያዎች በፌዴራል ሆስፒታሎች ነጻ ሕክምና እንዲያገኙ የማያስችል መሆኑን አንስተዋል። በአዲሱ ውሳኔ መሰረት የከተማ አስተዳደሩ የጤና ባለሙያዎች በነጻ ሕክምና ማግኘት ከሚችሉባቸው ሆስፒታሎች መካከል ዳግማዊ ምኒልክ፣ የካቲት 12 እና ዘውዲቱ መታሰቢያ ይገኙበታል። ነገር ግን ይህ ውሳኔ ለሁሉም ጤና ባለሙያዎች ባለመፈቀዱ ቅሬታ ማስነሳቱን ቢቢሲ አስታውቋል።
በአቶ ጌታቸው ረዳ የሚመራው ስምረት ፓርቲ ባለፈው ሳምንት መቀሌ ከተማ የተከፈተ ቢሮአቸው ላይ ጥቃት እንደደረሰበት ተገለጸ። ትናንት ማታ ከምሽቱ 4 ሰዓት ከ45 አካባቢ ጨለማን ተገን በማድረግ ዘበኞቹን በማስፈራራት በታጣቂዎች ንብረቱ በመዘረፉ የተለያዩ መረጃዎቹ ከጥቅም ውጭ እንደተደረጉበት ምንጮቻችን ገልጸዋል። ፓርቲው በመቀሌ የከፈተውን ቢሮ አስመልክቶ ሊሰጥ የነበረው መግለጫ ላልተወሰነ ጊዜ መራዘሙ የሚታወስ ነው። በዛሬው ዕለት በምስራቅ ሩሲያ በሬክተር ስኬል 8.8 የተለካ ርዕደ መሬት መከሰቱን ተከትሎ በሩሲያ የባህር ዳርቻ፣ በኩሪል ደሴቶችና በጃፓን ትልቅ ሰሜናዊ ሆካይዶ ደሴት ላይ ሱናሚ ተከስቷል። በተጨማሪም በአሜሪካ ሀዋይ ደሴት፣ በቻይና፣ በፊሊፒንስ፣ በኢንዶኔዥያ፣ በጉዋም፣ በፔሩና በኢኳዶር በሚገኙ ጋላፓጎስ ደሴቶች ላይ የተለያዩ መጠን ያላቸው የሱናሚ አደጋዎች ሊከሰቱ እንደሚችሉ ማስጠንቀቂያ መሰጠቱ ተገልጿል። በተጨማሪ ወደ ያዝናቸው ዜናዎቻችን እናልፋለን። አሁንም ከአዲስ ኢንሳይት ጋር አብራችሁን ሁኑ። በአዲስ አበባ የኮንዶሚኒየም ቤቶች ዕጣ ማውጣት መርሃ ግብር በቅርቡ ይፋ ይሆናል ተባለ። የአዲስ አበባ ከተማ አስተዳደር የቤቶች ልማት ቢሮ ለረጅም ጊዜ ሲጠበቅ የነበረውን የኮንዶሚኒየም ቤቶች ዕጣ ማውጣት መርሃ ግብር ላይ በቅርቡ ይፋ እንደሚያደርግ አስታወቀ። እጣው የሚወጣባቸው ቤቶች ግንባታቸው ተጠናቆ ሙሉ ለሙሉ የተዘጋጁ መሆናቸው የተገለጸ ሲሆን የእጣው ዝርዝር ሁኔታና ቀን በቅርቡ ለሕብረተሰቡ ይፋ እንደሚደረግ ቢሮው አስታውቋል። ይህ ዜና ለቤት ፈላጊዎች ከፍተኛ ተስፋ ፈጥሯል። ውድ የአዲስ ኢንሳይት ቤተሰቦች፣ የዛሬውን አስደናቂ የዜና እይታችንን ከእኛ ጋር ስለተከታተላችሁ ከልብ እናመሰግናለን። በእያንዳንዱ ዜናችን ውስጥ አዲስ እውቀትን፣ አዲስ ግንዛቤንና አዲስ አስተሳሰብን ለማቅረብ ጥረት አድርገናል። ይህ ጥረታችን እንዲቀጥልና ትልቁን ቤተሰባችንን እንድናሰፋ የፕሮግራማችንን ይዘት ከወደዳችሁት like በማድረግ ለወዳጅ ዘመዶ share፣ እንዲሁም የእኛ ቤተሰብ አካል ለመሆን subscribe በማድረግ ድጋፋችሁን እንድትቸሩን በአክብሮት እንጠይቃችኋለን። እንዲሁም እናንተ ተመልካቾችና አድማጮቻችን የእኛ ጥንካሬ ናችሁና ያላችሁን ማንኛውም ሀሳብ፣ አስተያየት ወይም ጥያቄ ከታች በ comment መስጫው ላይ እንድታስቀምጡልን በአክብሮት እንጋብዛችኋለን። በቀጣይ በአዳዲስና በወቅታዊ ዜናዎች እስከምንገናኝ ሰላም ሁኑ።